ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ፣ ካፌ አላወርድም ይህን ስምህን፣ አላርፍም አልረካም እስካገኝ፣ አላርፍም አልረካም እስካገኝ። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ፣ ካፌ አላወርድም ይህን ስምህን፣ አላርፍም አልረካም እስካገኝ፣ አላርፍም አልረካም እስካገኝ። ውሃ በማጣት እንደደረቀ መሬት አግኝታ ሳትረካ ነፍሴ ስትዋትት፣ ኃይልና ምርን በሞላው መቅደስ ስለፈቀድክልኝ ልየው ያን ፊትህን። እንጨትና ውሃ በሌለበት ቦታ እኔ ግን ሄዳለሁ ፊትህን ፍለጋ። አንድ ጊዜ ብቻ አስበኝ መድኔ፣ ጠግቤ ኖራለሁ በሕይወት ዘመኔ። አንድ ጊዜ ብቻ አስበኝ መድኔ፣ ጠግቤ ኖራለሁ ለሕይወት ዘመኔ። ኦ ኢየሱስ፣ ኢየሱስ መድኃኒቴ፣ ስምህን እጠራለሁ። ስምህ ያድነኛል፣ ስምህ ያድነኛል፣ ስምህ ያድነኛል። ሃሌሉያ። በመጠበቂያዬ በማማዬ ሆኜ እጠብቃለሁ እንዳይ አምኜ፣ ዝለቴ ድካሜ ይወገድ አፍረቴ፣ በሰፈሬ እንድታልፍ እንድትገባ ቤቴ፣ ባላሰብኩት ሰዓት ባልጠበቅኩት ቦታ በጊዜ ሰሌዳ ባንተ አቆጣጠር የጠበኩ ጌታ ድንገት ትመጣለህ፣ ረሃቤን ጥማቴን ያኔ ታረካለህ። የጠበኩ ጌታ ድንገት ትመጣለህ፣ ረሃቤን ጥማቴን ያኔ ታረካለህ። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ፣ ካፌ አላወርድም ይህን ስምህን፣ አላርፍም አልረካም እስካገኝ፣ አላርፍም አልረካም እስካገኝ፣ አላርፍም አልረካም ጸሎቴ እስኪመለስ፣ አላርፍም አልረካም ምድሬ እስክትጎበኝ፣ አላርፍም አልረካም ክብርህን እስካየው። የተመኘሁትን ያሰብኩትን ይዤ ግን አልረካሁኝም አለሁኝ ተክዤ። ፍላጎት ያልቆመ ምኞቴ ማረካም፣ የውስጠቴ ረሃብ ያላጠገብም፣ ወደ አንተ እጠጋለሁ፣ ሙጥኝ እልሃለሁ። ያገኘው ውለታ እንዴት ሆናለሁ፣ እንዴት እንዲጠግብ ነፍሴ ትጠግባለች ፊትህን ስታስብ። ሰው መልካም ምግብን በልቶ እንዲጠግብ ነፍሴ ትጠግባለች ክብርህን ስታስብ። ኢየሱስ የሕይወቴ ፍስሃ፣ ኢየሱስ ብኖር በበረሃ፣ ኢየሱስ የሕይወቴ ጮራ፣ ኢየሱስ ባልፍም በጨለማ፣ አንድ ጊዜ ብቻ አስበኝ ረድኤቴ፣ ፍቅርህ መድኃኒት ነው ፈውስ ለሕይወቴ። አንድ ጊዜ ብቻ አስበኝ መድኔ፣ ጠግቤ እኖራለሁ በሕይወት ዘመኔ። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ መድኃኒቴ፣ ካፌ አላወርድም ይህን ስምህን፣ አላርፍም አልረካም እስካገኝ፣ አላርፍም አልረካም እስካገኝ። ረሃቤ አንተነ የኔ ጌታ፣ ጥማቴ አንተነ የኔ ጌታ፣ ናፍቆቴ አንተነ የኔ ጌታ፣ መሻቴ አንተነ የኔ ጌታ። ሃሌሉያ። ኢየሱስ ኢየሱስ ኢየሱስ። ዓይኔን ከሰው አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክሰጠኝ ጠብቃለሁ። ሁሉም ከንቱ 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 ነው፣ አንተ ማወቅ ጥበብ ነው። ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው። ግራ ቀኝ የማልል ባይኖቼ እወድቃለሁና ሰልችቼ፣ ለውድቀት ካልሆነ በስተቀር ይቅርብኝ ከሰው ሁሉም ነገር። ዓይኔን ከሰው አንስቻለሁ፣ አንተኑ ብቻ እጣራለሁ፣ ድል እስክሰጠኝ ጠብቃለሁ። ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው። ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው። ሃሌሉያ። ገና በማለዳ ጎህ እንደቀደደ ተማምኖ ይኖራል አንተን የወደደ። ዛሬም ልቤ ጌታ በስምህ ተመካ፣ ከክፉ የሚያስጥል እንዳንተ የለም ለካ። ነፍሴን ካዳኝ ወጥመድ አድነሃል፣ ለእግሬ ጠባቂ አኑረሃል። እግዚአብሔር አለቴ ነህ አምባዬ፣ የደህንነቴ ቀን መጠጊያዬ። ነፍሴን ካዳኝ ወጥመድ አድነሃል፣ ለእግሬ ጠባቂ አኑረሃል። እግዚአብሔር አለቴ ነህ አምባዬ፣ የደህንነቴ ቀን መጠጊያዬ። አለኝታዬ ትምክህቴ ኢየሱስ መመኪያዬ፣ ዘመን ቢከፋ ነው ወንድም ጋሻ፣ ስም ያስጥላል ከጠላት ዛቻ። አለኝታዬ ጥላ ኢየሱስ መመኪያዬ፣ ወዳጅ ቢከዳ ነው ወንድም ጋሻ፣ ስም ይሆናል ለነፍስ መሸሻ። ስም ያድናል፣ ስም ያድናል፣ ስም ይታደጋል፣ ስም ይፈውሳል። ሃሌሉያ።
ቢያይልም ንፋሱ እምነቴ እንዲጠፋ፣ ምድር ብትናወጥ አለኝ ጽኑ ተስፋ። ወጀቡ ከኔ ጋር አይነጋለት፣ ለጩኸቱ ብርሃን አይወጣለት፣ በፀሐይ አይደምቅም መከራዬ፣ ታንኳዬ ውስጥ አለ መመኪያዬ። ወጀቡ ከኔ ጋር አይነጋለት፣ ለጩኸቱ ብርሃን አይወጣለት፣ በፀሐይ አይደምቅም ዋይታ ለቅሶ፣ በጨለማ ያልፋል ሐዘን ሮሮ። አለኝታዬ ትምክህቴ ኢየሱስ መመኪያዬ፣ ዘመን ቢከፋ ነው ወንድም ጋሻ፣ ስም ይሆናል ለነፍስ መሸሻ። ኢየሱስ ያድናል። አለኝታዬ ትምክህቴ ኢየሱስ፣ ትምክህቴ ኢየሱስ መመኪያዬ፣ ወዳጅ ቢከዳ ነው ወንድም ጋሻ፣ ስሙ ያድናል፣ ስሙ ያስጥላል ከጠላት ዛቻ። አልሞትም በሕይወት ኖራለሁ፣ የጌታን ስራ አወራለሁ። የሞቴ መርዶ የሰማችሁ አለሆይ ደስ ይበላችሁ። አልሞትም በሕይወት ኖራለሁ፣ የጌታን ስራ አወራለሁ። የሞቴ መርዶ የሰማችሁ አለሆይ ደስ ይበላችሁ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን ተመስገን እንጂ ምን ልበል። ሃሌሉያ! ኢየሱስ ያሻግራል። ኢየሱስ ያሳልፋል። ኢየሱስ ያድናል። መራራ ይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔው ከኔው ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይሌ ከየት አገኘው? ለካስ ኤልሻዳዩ ከልሎኝ ኖሬያለሁ። ስሙን አከብራለሁ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይሌ ከየት አገኘው? ለካስ ኤልሻዳዩ ከልሎኝ ኖሬያለሁ። ስሙን አከብራለሁ። ሃሌሉያ፣ ሃሌሉያ። የአብርሃም አምላክ በክንዱ ሸሸገኝ፣ ለካስ መጎዳቴ ተጎሳቁያየኝ። ያን ሁሉ ሻካራ፣ ያን ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይሌ ከየት አገኘው? ለካስ ኤልሻዳዩ ከልሎኝ ኖሬያለሁ። ስሙን አከብራለሁ። ስለዚህ ነው፣ ስለዚህ ነው አምላኬ የምለው፣ ጌታዬ የምለው፣ ንጉሴ የምለው ስለሚያድነኝ ነው። ስለዚህ ነው፣ ስለዚህ ነው አምላኬ የምለው፣ ጌታዬ ስለሚያድነኝ ነው፣ ስለሚያድነኝ ነው፣ ስለሚያድነኝ ነው፣ ስለሚያድነኝ ነው፣ ስለሚያድነኝ ነው።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ወደ እናንተ በእንዲህ አይነት መንገድ እግዚአብሔር በቃሉ መምጣት ወዶ ይህንን ጊዜ ስለሰጠን ጌታ እናመሰግናለን። ስለነበረን የአምልኮ ጊዜ እህታችንን ኢየሩሳሌም እግዚአብሔር ይባርካት። በጣም ድንቅ ጊዜ ነበረን። አሁን ደግሞ ከኔ ጋር የእግዚአብሔርን ቃል አብረን የምንማርበት ጊዜ ነው። ሁላችንም በዕብራውያን መጽሐፍ ምዕራፍ 2 ቁጥር 16 ላይ እና ዕብራውያን 4:15 ላይ ያለውን ቃል ካነበብን በኋላ የዕለቱን የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር በቃሉ ደግሞ ወደኛ ይመጣል፣ ይናገረናል፣ ይባርከናል። የአብርሃምን ዘር ይዟል እንጂ የያዘው የመላእክት አይደለም። ስለዚህ የአሕዛብን ኃጢአት ማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ዕብራውያን 4:15። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አሜን። የስብከቴ ርዕስ ኢየሱስ የሰው ልጅ የሚል ነው። ሁላችሁ እንደምታውቁት ብዙ ጊዜ አተኩረን እናወራለን የኢየሱስን መለኮትነት፣ አምላክነት፣ ዘላለማዊነትን፣ እንደገናም ደግሞ ሁሉም መጽሐፎች ውስጥ የኢየሱስ መለኮትነት በግልጽ ተነግሯል። ነገር ግን የዕብራውያን መጽሐፍ ከሌሎቹ መጽሐፍ ትንሽ ለየት የሚያደርገው የኢየሱስን ሰውነት፣ ሰው ሆኖ መጥቶ ሊቀ ካህናችን እንደሆነ፣ ሰው ሆኖ መጥቶ እኛን እንዳዳነ፣ ሰው ሆኖ መጥቶ ደግሞ የእኛን ነገር ሁሉ እንደተሸከመ የሚያብራራ፣ ሰውነቱን አጉልቶ የሚያሳይ መጽሐፍ ነው። በዚህ ምክንያት በጣም ደስ ይለኛል። ኢየሱስ የሰው ልጅ ነው ስንል ራሱ ኢየሱስ ወዳጆቼ ሆይ በወንጌላት ውስጥ ከ69 ላላነሰ ጊዜ ራሱን የሰው ልጅ እያለ ጠርቷል። ይሄ የሰው ልጅ የሚለው ለማለት ብቻ የሆነ ነገር ሳይሆን ምክንያት አለው፣ ምክንያት አለው። የሰው ልጅ፣ ኢየሱስ የሰው ልጅ ስንል ምክንያት አለው። እንደውም አንደኛ ዮሐንስ 4:3 ላይ ስትመለከቱ ኢየሱስ ሰው ሆኖ ወይም በስጋ ወደዚህ ምድር መምጣቱን የማይቀበል ሰው ሁሉ ከአጋንንት እንደሆነ፣ መለኪያው ራሱ ያ እንደሆነ፣ ኢየሱስ ሰው ሆኖ ወደዚህ ምድር መምጣቱን መቀበል የህይወታችን ወይም የደህንነታችን አንዱ መሰረት እንደሆነ ይናገራል። ያንን የማይቀበል ከአጋንንት ነው፣ ይሄ መንፈስ ትክክለኛ አይደለም ብሎ በአንደኛ ዮሐንስ 4:3 ላይ ይናገራል። እንግዲህ ኢየሱስ ሰው ሆነ ስንል ማነሱን፣ ዝቅ ማለቱን፣ ስለኛ መዋረዱን፣ እንደገና ደግሞ የዚህ የዕብራውያን ጸሐፊ ሲናገር በነገር ሁሉ ነው የሚለው፣ ወንድሞቹን ወይም የአብርሃምን ዘር ሊመስል ተገብቷል። መልአክ አይደለም የሆነው መጥቶ፣ ሌላ ፍጥረት አይደለም የሆነው፣ በቀጥታ ሰው ልጅ ነው የሆነው። እኛን የመሰለን በመልክ አይደለም። ለምን? በመልክ ከሆነ ሁላችንም ልዩ ልዩ ነን። በመልክ አይደለም ኢየሱስ የመሰለን፣ ነገር ግን የአብርሃምን ዘር የመሰለው ሰው በመሆን ነው። የሁላችን ወንድም፣ የሁላችን ዘር፣ የሁላችን አይነት ሰው ሆኖ፣ ሰው መሆኑ ብቻ ሳይሆን እኛ በምናልፍበት በእያንዳንዱ መከራ ስላለፈ፣ በጣም አስደሳች ዜና እዚህ ጋር ሲያስቀምጥ በምታልፉበት በሁሉ መከራ ሊረዳችሁ ይችላል ይላል። ክብር ለኢየሱስ ይሁን። ኢየሱስ እኛን ሲረዳን ላይ ሆኖ አይደለም፣ ቁጭ ብሎ አይዟችሁ እንደዚህ ሁኑ፣ ውጡ፣ ግቡ በማለት አይደለም። አሁን አንዳንድ ጊዜ መሬት ያለ ሰው የሚባል ነገር ሰምታችሁ ይሆናል እና ሰውየው በቅሎ ሲጋልብ ወይም በቅሎ ሊጥለው ሲሞክር አንዴ ወደ ግራ አንዴ ወደ ቀኝ እያለ በቅሎ በጣም ሰውየውን ለመጣል በሚሞክርበት ጊዜ መሬት ያሉ ሰዎች ብዙ አስተያየት ይሰጡ ነበረ። ጋማውን ያዘው ይላል፣ ግማሹ በዛ ጋ ጎትተው ይላል፣ ግማሹ ወደፊት እንዲያርገው ይላል። ነገር ግን ሰውየው እዛ ላይ ቁጭ ብሎ ምን አለ? አይ መሬት ያለ ሰው አለ። ኢየሱስ እኛ የምናልፍበት life ውስጥ ገብቶ፣ በእኛ ጫማ ገብቶ ያለፈ ጌታ ነው። ከሰማይ ወርዶ ማለት ነው። ሰው እንዲሆን ደግሞ ያደረገው ፍቅር ነው፣ ሌላ አይደለም። ስለዚህ ኢየሱስ የሰው ልጅ በመሆኑ ምክንያት እኛ የምንፈተንበትን ማንኛውም challenge ኦች በማለፉ ምክንያት ሊረዳችሁ ይችላል።
ዛሬ ልዩ ልዩ ፈተና ውስጥ ያላችሁ ሰዎች የምስራች አለኝ። ኢየሱስ በሁሉ ፈተና ውስጥ ስላለፈ፣ እንደኛ ሰው ሆኖ ወደ ምድር ስለመጣ እናንተንም ሊረዳችሁ ይችላል። እንደ ፖለቲከኞች፣ አሁን አንዳንድ ፖለቲከኞች እንደዚህ ሲሉ ትሰማላችሁ። እኔ አያቴ ገበሬ ነው ወይ ቅድመ አያቴ ገበሬ ነው ወይ የአያቴ ወንድም ገበሬ ነው፣ ስለዚህ እኔ የገበሬውን ችግር እረዳለሁ ይላል። እሱ ግን የተቀመጠው አሜሪካ ሊሆን ይችላል። ግን ምን ይላል? እኔ የነጋዴውን ችግር እረዳለሁ ይላል። ለምን ስትሉት የአያቴ ወንድም ሚስት ምናምን እንደዚህ ነጋዴ ነች ብሎ ያስባል። ስለዚህ በዛ ጫማ ውስጥ ገብቶ አይደለም፣ ገና ለገና እንድንመርጠው ሰውየው የማይረዳው life ነኝ ይላል። ኢየሱስ ግን እንደዛ አይደለም። ሰው ሆኖ በእኛ ጫማ ውስጥ ገብቶ ደግሞ ከሰውም የባሪያ መልክ ይዞ ወደዚህ ምድር መጥቶ የእኛን challenge ኦች ሁሉ ያየ አምላክ ነው። መጽሐፍ ቅዱስ በግልጽ ሲናገር ከኃጢአት በስተቀር በሁሉ ነገር ተፈትኗል። ክብር ለኢየሱስ ይሁን። ስለዚህ ልዩ ፍጥረት አይደለም የሆነው፣ መልአክ አይደለም የሆነው፣ የአብርሃም ዘርን ይዞ ወደዚህ ምድር መጥቷል። ኢየሱስ ፍጹም ሰው ፍጹም አምላክ ነው። እንግዲህ በነገር ሁሉ ተፈትኗል። ስለዚህ ሊረዳን ይችላል ስል የተወሰኑ ነገሮችን የተፈተነበትን ነገር ልንገራችሁና አንዳንድ ነገሮችን ወደ ማጠቅለሉ እንድመጣ ይረዳኛል። ኢየሱስ የግንኙነት ወይም ይሄ ምንድን ነው የምንባለው የጓደኝነት የአብሮ መኖር ፈተናዎችን አሳልፏል። ለምሳሌ ኢየሱስ ማርቆስ 6:3 ላይ ወንድሞች እንደነበሩት፣ እህቶች እንደነበሩት፣ family እንደነበረው፣ እዛ መካከል እንደኖረ ማርቆስ 6:3 ይነግረናል። አባቱ አናጺ እንደነበረ፣ ዮሴፍ በስጋ ባይወልደውም ግን የኖረበት family፣ እናቱ ማርያም እንደነበረች፣ ይሁዳ ዩሳ የሚባሉ ወንድሞች እህቶች እንደነበሩት፣ እንደገና ደግሞ እንጨት በመጥረብ ወይም በአናጺነት ይኖሩ እንደነበረ እንመለከታለን። ስለዚህ family ውስጥ ኖሮ በስነ ስርዓት እንደኛ ሰው ሆኖ ማህበራዊ ተግዳሮቶችን ማህበራዊ ኑሮችን እያሳለፈ የነበረ ሰው የሆነ ነው። እንግዲህ አንድ ቀን ኢየሱስ እግዚአብሔር በላከው purpose ላይ ወይም በላከው መስመር ላይ ሆኖ የእግዚአብሔርን ቃል እያስተማረ እያለ፣ ቤቱ ጠቦ ሰው ሁሉ እየሰማ እያለ፣ እናቱ፣ ቤተሰቦቹ፣ ዘመዶቹ ሁሉ ሳይቀር ኢየሱስ አብዷል፣ ኢየሱስ ጋኔን አለበት የሚለው ወሬ ሰምተው ሊይዙት መጡ ይላል። ወዳጆቼ፣ እግዚአብሔር በላካችሁ ትክክለኛ ቦታ፣ እውነተኛ ቦታ ላይ ቆማችሁ፣ እውነተኛ መንገድ ላይ እያላችሁ ሰዎች misunderstand ሊያደርጋችሁ እንደሚችሉ የሚያሳይ ክፍል ነው። ኢየሱስ በ family ው፣ በወንድሞቹ፣ በእህቶቹ፣ በቤተሰቡ ጠቅላላ misunderstand ተደርጓል። ስለዚህ ነው እንደውም እዛ ቦታ በደጅ ይፈልጉሃል ሲል ማናቸው ቤተሰቦቼ፣ ማናት እናቴ ያለ። የእግዚአብሔርን ቃል ሰምቶ የሚያደርግ፣ እዚህ ቁጭ ብሎ የእግዚአብሔርን ቃል የምትሰሙ እናንተ ናችሁ ወንድሞቼ በማለት እዛ ቦታ ሲናገር እናያለን። እሱ ብቻ ሳይሆን ጴጥሮስ የሚባል ከአሳ አጥማጅነት ያወጣው፣ አሳ ከመሽጠት ያወጣው፣ እንደገና ሰው አጥማጅ ያደረገው፣ እንደገናም ደግሞ እኔ እሰቀላለሁ፣ እኔ ሞታለሁ፣ ወደ ሞት ሄዳለሁ ሲል እኔ እስከ ሞት ድረስ አንተን እከተልሃለሁ ብሎ ኪዳን የገባ ሰው ኢየሱስን ሲክድ እንመለከታለን። ሶስት ጊዜ ወታደር ፊት አይደለም የካደው፣ ባለስልጣን ፊት አይደለም የካደው። እንደውም ስሙን ሁሉ ትቶ ሰውዬ፣ ይሄ የምትዩን ሰውዬ አላቀውም ሲል እንመለከታለን። ወዳጆቼ፣ በባልንጀራ ኢየሱስ ጋር መጥተን ሰው ካደን እኮ፣ በእንዲህ አይነት ክህደት ገጠመን፣ እንዲህ አይነት ባልንጀራ እንዲያደረገን ብንለው እኔም በዚህ አልፌያለሁ ይለናል። ከዚህ የተነሳ ኢየሱስ ሊረዳን፣ ሊያግዘን፣ ሊረዳንም የሚችል የሰው ልጅ የሆነ ጌታ ነው። ጴጥሮስ ብቻ አይደለም፣ ይሁዳንም ስንመለከት መካድ ብቻ አይደለም። በጣም ለሰው ልጆች በጣም አሳዛኝ ከሆነ ነገር አንዱ ብዬ የምገምተው በጣም ወዳጆቻችን ውስጥ ልቡ ውስጥ ያለንን ዋጋ ወይም ያለንን መጠን ስንረዳ ነው። ኢየሱስ በይሁዳ ልብ ውስጥ ሲመዘን 30 ብር ብቻ ነበር። ኢየሱስን ልግዛ፣ ስንት ብር ትሸጠዋለህ፣ ስንት ብር ያዋጣል ብትሉት ይሁዳ 30 ብር ከሰጣችሁን እሸጣለሁ ሊል እንደቻለ እንመለከታለን። አንዳንድ ወዳጆቻችን ልብ ውስጥ ያለን ዋጋ በጣም ዝቅ ያለ የ30 ብር ያክል ከዛም በታች የእቃ ያክል የነገር ያክል ሊሆን ይችላል። ኢየሱስ ይሁዳን በመሰለ ወዳጁ አብሮ ረጅም 3 ዓመት ተኩል ያሳለፈ፣ ከኢየሱስ እግር ስር ቁጭ ብሎ የተማረ፣ ከኢየሱስ ጋር አብሮ የበላ ሰው ለኢየሱስ የነበረው ዋጋ 30 ብር እንደሆነ እንመለከታለን። ኢየሱስ ተክዷል። ዝቅ ባለ ዋጋ ተተምኗል። ኢየሱስን አንዳንድ ወዳጆቹ እንደ እብድ ቆጥረውታል። በሰንሰለት አስረው ሊወስዱት ፈልገዋል። ወዳጆቼ፣ ይሄ የሰው ልጅ የሚለው ቃል እናንተ ዛሬ ቁጭ ብላችሁ የተካዳችሁ ብትኖሩ፣ በባልንጀሮች ዋጋችሁ የቀነሰ ቢሆን፣ እንደገና እናንተን ምንም misunderstand ያደረጋችሁ family ቢኖር ልትከፉ አይገባም። ኢየሱስ በዚህ መንገድ ሄዷል። ይሄንን የምላችሁ አንዳንድ ሰዎች ሊያጽናኗችሁ ሲመጡ የእናንተን ሕመም ወይም ቁስል ላያውቁት ይችላሉ። አንዳንድ ጊዜ ያላገባ ሰው ስለ ጋብቻ ለመምከር ይከብደዋል። ለምን? በዛ life ውስጥ ወይም በዛ ጫማ ውስጥ ስላላለፈ። ኢየሱስ ግን እያንዳንዳችን የምናልፍበትን የመከዳት ህይወት፣ የብቸኝነት ህይወት suffer አድርጓል። ሁሉ ትተውት ሄደው ያውቃሉ። ስለዚህ በጓደኝነት በእንዲህ አይነት challenge ውስጥ ያለፈ ጌታ ስለሆነ ሊረዳችሁ ይችላል።
ሁለተኛው በኢኮኖሚ problem ውስጥ ያለፈም ጌታ ነው። ማቴዎስ 8:18 ሲናገር ያ አለቃ ያ መኮንን መጥቶ አንተ ባለህበት በምትኖርበት ሄጄ እኖራለሁ እቀመጣለሁ ሲል ኢየሱስ በማቴዎስ 8:18 ላይ እንዲህ ብሎ መልሶለታል። የቀበሮች ዋሻ አላቸው፣ አዋፍ ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ነው ያለው። ጎጆም ዋሻም ምንም የለውም ብሎ ኢየሱስ የቤትን ችግር፣ የመኖሪያን ችግር፣ የኑሮን ችግር የሚያውቅና በስምንተኛ ቀን የበኩር ልጅ የእናቱን ማህፀን የሚከፍት የተባረከ ሊሆን በቤተ መቅደስ እሱን አሳልፈው ለመስጠት በቤተ መቅደስ በመጡ ጊዜ ዋኖስ ይዘው እንደመጡ እናያለን። ይሄ ድሆች የሚያቀርቡት መስዋዕት፣ ድሆች የሚያቀርቡት ስጦታ እንደሆነ መጽሐፍ ቅዱሳችን ይነግረናል። ስለዚህ ኢየሱስ ማጣትንም ድህነትንም ዝቅ ማለትንም የኢኮኖሚ እጥረትንም የሚረዳ ሰው ልጅ የሆነ እንደኛው የተቸገረ ችግርን የሚያውቅ ለችግር ሩቅ ያልሆነ አምላክ ነው። ኢየሱስ እንደዚህ ከሰማይ ሆኖ የእኛን ችግር ሳያይ በእኛ ችግር ውስጥ ሳይገባ የእኛን ሕይወት ሳይካፈል ዝም ብሎ በዚህኛው መንገድ ውጡ በዛኛው መንገድ ውጡ ሳይሆን ያለው የዕብራውያን ጸሐፊ በነገር ሁሉ ነው የሚለው። በነገር ሁሉ እንደኛ ስለተፈተነ ሊረዳችሁ ይችላል። በኢኮኖሚ እጥረት ውስጥ ያላችሁ፣ በአንዳንድ problem ውስጥ እያለፋችሁ ያላችሁ ኢየሱስ በዚህ መንገድ እንዳለፈ በማመንና ሩቅ ያለ አምላክ ሳይሆን ወደኛ የተጠጋጋ ከስትንፋስ ይልቅ የተጠጋጋ የኔን ኑሮ የሚያውቅ የኔን ህመም የሚያውቅ ነው። ጳውሎስ ሲናገር እኛ በተጽናናንበት መጽናናት እናጽናናችኋለን ያለው። አንዳንድ ጊዜ ልጅ የሞተባቸውን ሰዎች ያልሞተባቸው ሰዎች ማጽናናት አይችሉም። ህመም የሌለባቸው ሰዎች ያላመማቸውን ሰዎች ቢያጽናኑ ብዙ አይደርስም። ግን በዛው ህመም ያለፈ በዛው challenge ያለፈ ሰው ሌላውን ሰው ሲያጽናና ልብ ይደርሳል። ስለዚህ ወዳጆቼ ኢየሱስ የእናንተን መልክ የእናንተን አይነት ኑሮ ኖሮ በምድር ላይ ያለፈ ጌታ ነው። ሰው ልጅ ተብሎ ስለተጠራ የእናንተ ህመም ይገባዋል፣ የእናንተ ሀዘን ይገባዋል። ሶስተኛ ኢየሱስ በህመም የተፈተነ ህመምን የሚያውቅ ደግሞም ህመማችንንም የተሸከመ በራሱ ህመምተኛ አይደለም፣ በራሱ ኃጢአት አይደለም፣ በራሱ problem ያለበት ድሃ አይደለም፣ በራሱ ችግረኛ አልነበረም። ነገር ግን ስለ ሰው ልጆች ሲል ወደ ምድር መጥቶ የደዌን ኃይል ሁሉ የተቀበለ የህማም ሰው ነው። ህመም ሲባል መቼስ ሁላችሁ ታውቃላችሁ ሁለት አይነት ህመም እንዳለ አስባለሁ። Physically ደግሞም ይሄ psychologically ህመም ይኖራል። ያው አካላዊ የሆነ ህመም፣ ሆስፒታል የሚያስገባው ህመም፣ በአካል መቁሰል፣ በተለያየ ህመሞች፣ ደዌዎች፣ ያ እንደዛ አይነት ህመሞች አሉ። እንደገና ደግሞ psychologically የሆነ በውስጣዊ ሰው የማያየው። ለዚህ ነው ኢየሱስ የተሰበረውን የሚጠግን የተሰበረውን ልብ የሚያሽል ወጌሻ የሆነው። ወዳጆቼ ምንም አይነት ህመሞችን ሐኪሞች መድኃኒትም ማስታገሻም ሊሰጡት ይችላሉ። ውስጥ ግን የማይታየውን part ግን መጠገንም ማሸትም አይችሉም። ኢየሱስ ግን ሰባራ ጠጋኝ ተብሏል። ሰባራ ጠጋኝ የተባለው ግን ውጫዊውን ብቻ ሳይሆን ከውስጥም የሚጠግን አምላክ ነው። ስለዚህ ህመምን ያውቃል። ኢሳይያስ 53 እሱን ባነበው ደስ ይለኛል። በግልጽ ይናገራል። እሱን ሁላችንም እንሰማዋለን። የምታውቁት ቃል ነው፣ ግን በጣም ደስ የሚል ነው። ኢየሱስ ለእኛ ያደረገውን ነገር እንድንረዳ መጽሐፍ ቅዱሳችን ኢሳይያስ 53 ከ1 ጀምሮ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰው የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ይልና ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠር። ወዳጆቼ ኢየሱስ ሰው ሆኖ ሲመጣ የሰው ልጆች ሁሉ ህመም ቀምሷል። ይሄንን ነው የሚነግረን ኢሳይያስ። ታሟል ነው የሚለን። መታመም ብቻ አይደለም፣ physically ኢየሱስ ሲገረፍ፣ ኢየሱስ በጦር ሲወጋ፣ ኢየሱስ በሚስማር ሲቸነከር፣ እነዚህ ሁሉ physically ህመም ኢየሱስ ነበር። ዛሬ በህመም ውስጥ የምታልፉ ሰዎች ካላችሁ ኢየሱስ ህመም የማያውቅ እንዳይመስላችሁ፣ ታሞ ያውቃል። የመጨረሻውን የዓለምን ሁሉ ህመም እሱ ላይ ነበረ። ህመምን ቀምሷል። አንዳንዶች ይሄ ስለ ነፍስ ብቻ ነው ስለ ስጋው ህመም አያወራም ብለው ሊያስቡም ይችላሉ ብዬ አስባለሁ። ነገር ግን ከስጋ ጋርም ተያያዥነት አለው፣ ከነፍሳችንም ጋር ተያያዥነት አለው። ምክንያቱም ማቴዎስ 8:16 ሲናገር እሱ ደዌያችንን ተቀበለ የሚለው ቃል ይፈጸም ዘንድ አጋንንትን በዛ ምሽት እያስወጣ የታመሙትን ፈወሰ ይላል። ስለዚህ በስጋችን ላይ ያለውን ህመም የሚረዳ አምላክ፣ ታሞ የሚያውቅ አምላክ፣ መስቀል ላይ አቃስቶ የሚያውቅ አምላክ፣ መሬት ላይ ተገርፎ የሚያውቅ አምላክ፣ ቆስሎ የሚያውቅ አምላክ ስላለን በአልጋ ላይ ያላችሁ፣ በተለያየ ህመም ውስጥ የምትሰቃዩ ሰዎች ኢየሱስ በዚህ ውስጥ ስላለፈ physically ከሆነው ህመማችን ሊረዳን የሚችል አባት አለን። ሊረዳን የሚችል ሰው የሆነ፣ መለኮት ብቻ ሳይሆን መለኮትነቱን ትቶ ክብሩን ትቶ ሰው ሆኖ ህመማችንን የታመመ የተቀበለ አምላክ አለን። ኢየሱስ ከዘመናት በፊት የዓለም በኃጢአት ምክንያት ወደ ዓለም የሚመጣውን በሽታዎች ሁሉ በሰውነቱ ተሸክሞ ታሞልን ደዌያችንን ተቀብሎ እኛ እንደ ተቀሰፈ ብንቆጥረውም፣ እኛ እንደ ህመም ሰው ብናየውም፣ ፊታችንን ብናዞርበትም እሱ ግን ህመማችንን የታመመ የሰው ልጅ ነው። እንደገና psychologically ስንመለከት እብድ ነው ብለውታል። እብድ ነህ፣ አብድሃል። እንደገና እብድ ብቻ አይደለም፣ አንተ አጋንንት ውስጥ አለ፣ ቤኤልዜቡል የሚባል መንፈስ አለብህ ብለውታል። ይሄ psychological ህመም ነው። በሰዎች አለመረዳት፣ በሰዎች reject መደረግ፣ የተለያየ ስም ላዩ ላይ መለጠፍ፣ አንተ ከዝሙት ተወልደሃል ብለውታል። ንጹሑን ስለ እኔ ዝቅ ያለውን ያንን ጌታ አንተ ከዝሙት የተወለድክ ነህ፣ የዝሙት ልጅ ነህ፣ አጋንንት አለብህ፣ ይህንን የምትሰራው ደግሞ በአጋንንት መንፈስ ነው እያሉ ብዙ misunderstand እንደነበረ። እንደገና ይሄ ብቻ አይደለም፣ ብዙዎቻችን አላከበርነውም ይላል ኢሳያስ ሲናገር፣ ክብር አልሰጠነውም። አንዳንዶቻችን ፊታችንን አዙርንበታል ይላል፣ ንቀነዋል ይላል፣ እንደገና ጠልተነዋል ይላል። እነዚህን ሁሉ ያስተናገደ ሰው ስለሆነ ስትጠሉ፣ በቤተሰብ ስትናቁ፣ በቅርብ በሆነ ሰው ዝቅ ተደርጋችሁ ስትመለከቱ፣ ክብር ሳይሰጣችሁ ሲቀር፣ ለእናንተ ያለው ነገር በወረደ ቁጥር ኢየሱስ ይረዳችኋል። ሩቅ አምላክ አይደለም። ማስረዳትም ለሌላ ሰው ማስረዳት ሊከብድ ይችላል። የንቀትን ህመም፣ አለመከበርን ህመም፣ የሳይኮሎጂን ህመም ለሌላ ሰው ማስረዳት ሊከብድ ይችላል። ያንን መንገድ ላልሄዱ ሰዎች ኢየሱስ ግን ይረዳቸዋል። ኢየሱስ እነዚህን ሶስቱን ለምሳሌ ያነሳው እንጂ ያላለፈባቸው የፈተና አይነቶች ምንም እንደሌሉ እንድትረዱ እፈልጋለሁ። ስብከቴን ወደ መጠቅለሉ ስመጣ ዕብራውያን 4:15ን ደግመን እናነባለን። ዕብራውያን 4:15 በጣም ግልጽ አድርጎ የሚናገረው ነገር አለ። ስለዚህ ኢየሱስ በኢኮኖሚ ከተፈተነ፣ ኢየሱስ በህመም ከተፈተነ፣ ኢየሱስ በበሽታ ከተፈተነ፣ እኛን ደግሞ ይሄን ህመም ካወቀና ሊረዳን፣ ትልቁ የምስራች ዕብራውያኑ ጸሐፊ የሚነግረን እሱ በብዙ ተፈትኖ ስላየው ሊረዳችሁ ይችላል ነው። ጌታ ይባረክ። ሊረዳችሁ ይችላል ነው የሚለው። የዕብራውያኑ ጸሐፊ አንድ ነገር ይናገራል። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ጌታ ይባረክ። ከኃጢአት በቀር ነው የሚለው። በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ፊት በእምነት እንቅረብ። ወዳጆቼ፣ በተለያየ ነገር ውስጥ ያላችሁ የኢየሱስ ሰው መሆን የኢኮኖሚ ውስጥ የኢኮኖሚ problem አይደለም ዋናው፣ የበሽታውም አይደለም፣ psychologically ም physically ምንም አይነት problem ኦቹ አይደሉም። እነዚህ ሁሉ ውስጥ ቢያልፍም ኢየሱስን ሰው ያደረገው ከእግዚአብሔር በጣም የራቅን ስለሆንን ነው። በጣም ለእግዚአብሔር ሩቅ ስለሆንን ነው። እኛን ወደ እግዚአብሔር ለማቅረብ፣ እኛን የእግዚአብሔር ወገን ለማድረግ፣ እኛን ለእግዚአብሔር ቅርብ ለማድረግ ሰው ሆኖ መጣ። ሰው ካልሆነ በስተቀር የሰው ኃጢአት ስለማይከፈል፣ ሰው ካልሆነ በስተቀር እሱ መለኮት ስለሆነ መሞት ስለማይችል መጣና በሰው ላይ ስልጣን ያለውን ሞትን በሞቱ ሻረልን። ክብር ለኢየሱስ ይሁን። ሻረልን። ሩቅ ነን፣ ለእግዚአብሔር ቤተሰብ አይደለንም። እሱ ግን ሰው ሆኖ በእግዚአብሔርና በእኛ መካከል አስታረቀን። ነገር ግን የዕብራውያኑ ጸሐፊ አንድ ነገር ይላል። ትልቅ ሊቀ ካህን ነው ይላል። የሚራራ ሊቀ ካህን ነው ይላል። ደካማውን የሚረዳ ሊቀ ካህን ነው ይላል። ወደ ምድር መጥቶ መልአክ አይደለም የሆነው፣ ልዩ ፍጥረት አይደለም የሆነው፣ የኛ አይነት የአብርሃምን ዘር ይዞ ነው ወደ ምድር የመጣው። እና ምን እናድርግ ሲል እንቅረብ ወደሱ። እንዴት ነው የሚቀረበው ወደ እግዚአብሔር ስትሉት በእምነት። ሩቅ ያለን ሰዎች ወደ እግዚአብሔር በእምነት መቅረብ እንችላለን። በእምነት ወደሱ እንድንቀርብ ጥሪ ያደርገናል። በእምነት ስንቀርብ ምን እናገኛለን ሲል ምሕረት፣ ጸጋ። ደግሞ ወደሱ ስትቀርቡ የሚያስፈራ አይደለም ይላል። በእምነት ከቀረባችሁ አያስፈራም ይላል። ለምን? ዙፋኑ የጸጋ ነው፣ የፍርድ አይደለም። ሊያጠፋን የሚፈልግ ዙፋን አይደለም። በምህረት የሚቀበለን ዙፋን አለ። ምህረት ያፈስልናል፣ ጸጋ ያፈስልናል። እንቅረብ ይላል። እንዴት እንቅረብ? ሁለት ነገር ብቻ ልናገርና ይሄ በእምነት የምንቀርብበትን መንገዶች ተናግሬ እጨርሳለሁ። ካስታወሳችሁ እስራኤላውያን እግዚአብሔር ላይ ባጉረመረሙ ጊዜ ምድረ በዳ ላይ እባብ ወጣና ነደፋቸው ይላል። እስራኤላውያን እባብ በነደፋቸው ጊዜ መርዙ ሰውነታቸው ስለነበረ ብዙዎች እንዳይሞቱ ሙሴ የነሐስ እባብ ሰራና ከፍ አድርጎ ሰቀለላቸው። ከዛ በኋላ እንዲህ አለ፣ ይሄንን እባብ የሚመለከት ሁሉ መርዙ ከሰውነቱ ውስጥ ይወጣል፣ ከመሞትም ይድናል አለ። ልክ ይሄንኑ ዮሐንስ እንዲህ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል። አሁን ይሄንን የሰው ልጅ ግን የሚያዩ አይደለም የሚድኑት፣ የሚያዩ ሳይሆን ይላል የሚያምኑ ግን፣ በተሰቀለው የሚያምኑ ግን፣ በልባቸው የሚያምኑ ግን፣ ለእኔ ብለህ ሞተሃል ብለው የሚያምኑ ግን ይድናሉ። ከኃጢአት መርዝ፣ ከዘላለም ሞት መርዝ፣ ከጥፋት መርዝ ይድናሉ። ስለዚህ ኢየሱስ ከፍ ብሎ የሰው ልጅነቱን ይዞ መጥቶ በመስቀል ላይ ተሰቀለ። እሱን ማየት ሳይሆን ማመን። ወዳጆቼ አንድ ነገር ልናገር። ማመን ይቀላል ከማየት። ማየት ምናልባት አላቅም፣ የሁሉም ሰው የእይታ መጠን እባብ የነደፈው ሰውየው ሌላ ሰፈር ሊሆን ይችላል። ነሐስ እባቡ የተሰቀለው ሌላ ቦታ ሊሆን ይችላል። ወደዛ መሮጥ አለበት፣ ወደዛ መድረስ አለበት። አንዳንዴ በጨለማ ሊሆን ይችላል የተነደፈው፣ ጨለማው እባቡንም ላያሳይ ይችላል። የሚያዩበትን መንገድ አላቅም፣ ግን ማየት ከባድ ነው ከማመን። ማመን ግን ሳራ በረሃ ላይም ሁን ኬንያም ሁን የትም ጠረፉን እምነት የልብ ነው። ኢየሱስ ሆይ ስለ ኃጢአቴ ተሰቅለሃል፣ የሰው ልጅ ሆነ መጥተህ ሞተህልኛል፣ የኔን ዕዳ የኔን በደል ሁሉ ተሸክመሃል፣ መስቀል ላይ ስለ እኔ ሞተሃል ብለን ያንን መስቀል ላይ የተንጠለጠለውን እንደ ነሐሱ እባብ የተሰቀለውን ኢየሱስን ባመንን ጊዜ ሰውነታችንን፣ ልባችንን፣ ነፍሳችንን፣ መንፈሳችንን ከሚያጠፋ መርዝ፣ ከሰይጣን መርዝ ኢየሱስ ነፃ ያወጣናል። ስለዚህ በማንኛውም challenge ውስጥ ያላችሁ ሰዎች ብትኖሩ ኢየሱስ ዛሬም ወደ ጸጋው ዙፋን እንድትቀርቡ ይጠራችኋል። ኢየሱስ እውነተኛ የሰው ልጅ ሆኖ ወደዚህ ምድር የመጣው ኃጢአታችንን ለመሸከም፣ እናንተ ባለፋችሁበት ፈተና ሁሉ አልፎ እኛን ደግሞ ለማስተማርና እሱ የኛ አባት የኛ ጌታ ሆኖ ከእግዚአብሔር ጋር ያለንን መራራቅ ሊያስጥል፣ ከእግዚአብሔርን ወደ እኛ ሊያቀርብ፣ እኛን ወደ እግዚአብሔር ሊያቀርብ ስለሆነ ኢየሱስን የሚረዳንን ጸጋ እንቀበላለን ከምሕረቱ ዙፋን ስር። ስለዚህ ወዳጆቼ ዛሬ በዚህ ቴሌቪዥን መስኮት የምትከታተሉ በሙሉ ምናልባት በተለያዩ ፈተና በዘመድ እጦት ሊሆን ይችላል፣ በጓደኛ እጦት ብቸኞች ሆናችሁ ቤት ውስጥ ልትሆኑ ትችላላችሁ። አንዳንዶቻችሁ ደግሞ የተካዳችሁ ልትሆኑ ትችላላችሁ። አንዳንዶቻችሁ በኢኮኖሚ problem እያለፋችሁ ሊሆን ይችላል። ወደ ጸጋ ዙፋን ፊት የመቅረብ፣ እሱ ለካ እንደኔ ተፈትነሃል፣ ለካ እንደኔ challenge ውስጥ አልፈሃል፣ አንተ ልትረዳኝ ትችላለህ ባልነው ጊዜ የሚረዳ ጸጋ ይፈስልናል። እግዚአብሔር አምላክ ይባርካችሁ። ተባረኩ። Thank you.